ኑሐሚን እንግዲህ ኤደንን የወሰድሽብኝን አምጪ ብላ ማንቁርቷን ትይዛታለች። ከዛ እንግዳ እየታገለች እሺ ሀብሉ ሲቀር ብሩን መልሽልኝ እያለች ስትጨቃጭቃት ኤርሚያስ አባቷን ይዞ በወርቸር ሲመጣ ቀና ብላ ስታየው እበር ላይ ደርሷል። በጣም ትደነግጣለች። ሰላም ብያለሁ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይን? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዙ ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው ኑሐሚንን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ። አዲስ የምትመጡ like፣ share፣ subscribe ያደረጋችሁ አበረታቱኝ። የምታበረታቱኝ ሁላችሁ ደግሞ እጅግ አድርጌ አመሰግናለሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ቅድም ያው እንግዲህ እንደነገርኳችሁ መግቢያ ላይ ባለፈው ክፍል ላይ ኑሐሚን ቦርሳዋን ስትከፍት መኝታ ስትገባ ቦርሳዋም ሜካቧ ምኗም አልጋዋ ላይ ቁጭ ብሎ ታገኘዋለች። ስታይ ብሩም የለም፣ አያቷ የሰጠቻት ሀብልም የለም። ከዛ እንግዲህ ቤት ውስጥ ያሉት እንጀራ እናቷና ኤደን ብቻ ናቸው። ኤደንን እንግዲህ ማንቁርቷን ትይዛትና የወሰድሽውን አምጪ፣ ማን የወሰደው ብሩንና ሀብሌን አምጪ ትላት። እኔ የምትይው ነገር አላውቅም፣ አልወሰድኩም፣ ጭራሽ እኔ ሌባ ነሽ እያልሽኝ ነው እንዲህ እያለች ስትላት ኑሐሚን እንግዲህ በጣም ትናድና ታንቃትና ሶፋ ጥላት እየተታገሉ እያለ ኤርሚያስ ሆስፒታል እንግዲህ የሚከፈለውንም ክፍያ ከፍሎ አባቷን በዊልቸር ይዞትላት ይመጣል። እንግዲህ የኑሐሚን አባት መራመድ መንቀሳቀስ አይችልም። እንግዲህ እንደዛ ስታየው ቀና ብላ ስታየው እሱ መጥቷል። በጣም ትደነግጥና አባዬ ምን ሆነብኝ ነው እንዴት እንደዚህ ሆንክ እያለች ኑሐሚን በጣም ታዝናለች። እነሱ ደግሞ በመገረም ያዩታል ማለት ነው። እንኳን ደህና መጣህም እንኳን የለ እንኳን ምን ሆነህ ነው እንኳንም የለም። ኤደንም በዛ ምክንያት ማነቋን ትተዋታለች። ከዛ ኑሐሚን አባቴ የኔ አባት እኔ ያለሁልሽ፣ ቆይ እንዴት አንተ ነህ የሆስፒታሉን ሙሉ ክፍያ ከፍላ ያመጣሁት? አሁን ስለዚህ የምናወራበት ሳይሆን አባትሽን እረፍት እንዲያደርግ አስገቢያቸው፣ እኔ ከዚህ በላይ መቆየት የለብኝም ይላትና ኤርሚያስ ይሄዳል። ከዛ የኤደን እናት ይሄ ነው እንዲህ ያ ልጅ ያልሽኝ ስትላት፣ አዎ ነው፣ ምንድን ነው የምትይው ትላታለች። አይ እኔ እንዲሁ ለማወቅ ፈልጌ ነው ቢያንስ ብር ካለው ምናምን ስትላት፣ እኔ ይሄን ያላጣራው የማልጠይቅ መስሎሽ ነው እንዴ? ሁሉም አጣርቻለሁ፣ አንድ መኪና ብቻ ነው ያለው ትላታለች ማለት ነው። እንግዲህ እነሱ የሚፈልጉት ብርና ብር ነው። ብርን የሚያሳድድ ደግሞ አይነፋም። ከዛ እንግዲህ መኝታ ቤት ታስገባውና አልጋው ላይ ታደርገዋለች። አባዬ ቆይ ለምን እኔ ያላንተ ማን አለኝ? አንተ ብቻ እኮ ነው ያለኝ እያለች ኑሐሚን በጣም ታዝናለች፣ በጣም ታለቅሳለች። ከዛ የኑሐሚን አባት ከዚህ በላይ ከዚህ ልጅ ጋር እንድትቀራረብ አልፈልግም ሲላት፣ አባዬ እሱ እኮ ነው የሐኪም ቤቱን ሙሉ ወጪ ሸፍኖ ያመጣ። እንደገና ደግሞ ሰው ባልነበረኝ ሰዓት ከጎን ያለው እሱ ነው፣ ከጎን ያልተለየኝ እሱ ነው። እንደምታስበው አይደለም። ምናልባት ያንተን ስልክ እኮ የወሰደው እኔን ማግኘት ፈልጎ ነው። በቃ ሌላ ደግሞ ምንም አይነት ግንኙነት የለም። ማንን ኤርሚስተር ደግሞ ስላቆላመጣችሁ ጭራሽ ከመቼው ተቀራርባችሁ ነው የምታቆላምጭ ስላት፣ ምንም እንትን የለም እሱ በጣም ጥሩና መልካም ሰው ነው፣ እንደምታስበው መጥፎ ሰው አይደለም ስትለው፣ አይ ልጄ ከዚህ በላይ እንድትቀራረቡ እንድትገናኙ አልፈልግም ይላታል። ከዛ እንግዲህ እኔ ምንም ነገር ቢፈጠር አባዬ እኔ ያለሁልህ፣ እሱም ለምን ተረፍኩ ፈጣሪ ሆይ እያለ ቢያማርርም ምንም ነገር ሳይሆን ተኝቷል። እንግዲህ እስኪ ተመልከት፣ ባለፈው መድኃኒት ወስደ ራስህን ልታጠፋ ነበር። አሁንም ደግሞ ከዚህ በኋላ ራስህን ብታጠፋ እኔም አብሬ ራሴን አጠፋለሁ። አባዬ በቃ እኔ ለሁሉም ነገር አለሁልህ እያለች እንግዲህ ምግቡን ታበሏለች። እሱም እንግዲህ በሁኔታዎች በፊት ኤደንና ሚስቱ የሚያደርጉላትን ነገር ባለው መቼም ሰው ሲኖረን ያሸረግድልናል፣ ስናጣ ደግሞ ፊቱን ያዞርብናል። ልክ የተሰማ ሚስትም ሆነ እንጀራ ልጁ በፊት ባለው ሰዓት surprise በራሱ ብርም ቢሆን ቤቱን ፏ ብትናደርገው surprise ያደርጉት ነበረ። የተጋቡበትን ቀን ያከብሩ ነበር። ያን እያስታወሰ እሱ በጣም ውስጡ ተጎድቷል። ከዛ እንግዲህ ያው ሽንቱንም መቆጣጠር አይችልም። Class ሲገባ ሸተተኝ ምናምን ይላሉ። ሚስቱም ገነት እንድትረዳው ቢጠይቃትም በፍጹም ልትረዳው አልቻለችም። በቃ አባዬ ኑሐሚን እንግዲህ አባዬ ለቤት የሚያስፈላልገውን ነገር ገዛዝቼ እመጣለሁ አልቆይም ብላ እሷ ትወጣለች። እንግዲህ ተሰማ ሚስቱን ገነትን እንድታግዘው ሊያወራት ቢፈልግም ሸተተኝ ብላ ክፍሉ መግባት አትፈልግም። እያለፈችው።
ምን ነው ሞተህ ባረፍክ እያለች ጭራሽ እሱን ራሱን እንዲጠላ ታደርገዋለች ማለት ነው። ከዛ ለካ ልጄ ኑሐሚን እንግዲህ ከኤርሚያስ ጋር ትገናኛለች። ያደረገላትን ነገር ለሁሉም ነገር አመሰግናለሁ፣ ግን እንደ ውለታ እንዳትወስድብኝ፣ ጭራሽ እንደዛ እንዳታስቢ። ለሁሉም ነገር ግን በድጋሚ በጣም አመሰግናለሁ። ሰው በሌለኝ ሰዓት ካጠገቤ ነህ፣ አባቴ ለአባቴ የሚያደረግከውን ነገር አመሰግናለሁ ብላ እንግዲህ ወደ ቤት ስትመጣ ተሰማ ወይም አባቷ መሬት ላይ ይወድቃል። እንዲረዱት ቢጠይቅም ማንም ሊረዳው አልቻለም። ከዛ እንግዲህ እናትና ልጅ እደጅ ቁጭ ብለው ስለ ልጁም ያወራሉ። ልጁ ምንም ሀብታም እንደሌለ ይረዳሉ። ቆይ አያትየዋስ መሬት አለኝ ብላ የለ እንዴ? እማዬ ደግሞ የገጠር መሬት ሸጣ ይህንን ቤት ልታስመልስልሽ ወይስ ምን ልታደርግልሽ? የገጠር መሬት ስንት ብር የሚያወጣ መስሎሽ ነው ትላታለች። ከዛ እንግዲህ ወይ ካልሆነ ልጁ ጋር አራጣ አበዳሪው ጋር ኑሐሚን ትሄድ፣ እሷ ብትሄድ ምን የምታደርግ ይመስልሻል? ምን የሚፈጠር ይመስልሻል? ዞር ብሎ አያያትም። እኔስ ከእሷ አንሼ ነው እንዲህ ትላታለች። ኧረ ኤደን አንዳንዴ አስቢ ብላ እናትየዋ ትጮህባታለች። እንግዲህ ያንን ሁሉ ነገር ሲያወሩ ኑሐሚን እየሰማቻቸው ነበር። በቃ አሁን አንድ ባንድ ማድረግ ያለብን የቤት ዕቃ መሸጥ ሳይኖርብን አይቀርም፣ እሱ ጥሩ ሀሳብ ትላለች ኤደን። ከዛ እናትየዋ እሱ ነው ያበቃ ያለን አማራጭ፣ የትም ጎዳና ላይማ ዝም ብለን አንወድቅም ብላ ትናገራለች። ከዛ እንግዲህ ኑሐሚን እኔማ ይሄንን እየሰማሁ መቋቋም አልችልም እያለች እያዳመጠቻቸው ነው። ቆይ እንዴት ነው የቻለችው? እኔ አንድ ደቂቃ እንኳን ክፍሉ ገብቼ መቆም መቆም ነው ያቃተኝ። ለማንኛቸውም አባዬ ካለበት ክፍል አልጋ መሸጥ ትጀምሪያለሽ ስትላት እንግዲህ ኑሐሚን በጣም ትናደዳለች፣ ከሚገባው በላይ ታዝናለች ማለት ነው። ከዛ ስትገባ አባትየው መሬት ላይ ወድቋል። ኧረ ገነት፣ ኧረ ከሌ እርዱኝ ብትል ማንም ሊረዳት የሚችል የለም። እንዴትም ብላ አባትየውን ታነሳና እንግዲህ ታስተኛዋለች አልጋው ላይ። አባዬን ያለውልህ ህይወቴንም ቢሆን ነፍሴንም ቢሆን እሰጥሃለሁ፣ በቃ አንተ በርታልኝ የኔ ልጅ። ለካ ከእንደዚህ አይነት ሰዎች ነው ያልኩት፣ ለካ ተጸይፈውኛል እያለ ስለ እነሱ ይነግራል ነበር። አባዬ አንተ ብቻ ነው ያለኝ፣ አንተ ብቻ ተረጋጋ፣ በቃ ካልሆነ አራጣ አበዳሪው ጋር ሄጄ እግሩ ላይ ወድቄ ለምነዋለሁ። ምናልባት እስከሚሻልህ ድረስ ይራራልን ይሆናል። በፍጹም ልጄ፣ በፍጹም በፍጹም እንዳትሄጂ፣ እሱ አረመኔና ጨካኝ ነው። ምንም ብታደርጊ አይራራልሽም። እሱ ጋር ከሄድሽ እኔን ታጭኛለሽ፣ ጭራሽ እንዳታደርጊው ይላታል ማለት ነው። ከዛ እንግዲህ ኑሐሚን እሺ በቃ አባዬ ትለውና ለኤርሚያስ ታማክረዋለች። አራጣ አበዳሪው ጋር ሄጄ እግሩ ላይ ወድቄ እለምነዋለሁ ምናልባት ይራራል። እንዴ እንደዛ የምትይውማ እንደዛማ ማድረግ የለብሽም። ምናልባት ሌላ ነገር ቢፈልግስ? ምናልባትስ አንቺን ለሌላ ነገር ቢጠይቅሽስ? ምን ማለት ነው ደግሞ እሱ? ቢያንስ አባቴ እንዲህ እስከሚሻለው ድረስ ከራራልን። ኤደንና ገኒም እኮ የትም ሜዳ ላይ ሊወድቁ ነው። እንደዛ ክፉ ሆነው እንደዛ እያደረጉሽ ለእነሱ ታስቢያለሽ? ምን አይነት ርህራሄ፣ ምን አይነት ቅን ልብ ነው ያለሽ? እኔ ባንቺ ተገረምኩ ይላታል። ቆይ ምን ያክል ብር ነው ይለው። እኔ አላውቅም ብሩን ግን እሱን ሄጄ ለምነው ላይ አባትሽ ያለውን ብታደርጊ ነው የሚሻለው። ጨካኝና አረመኔ ከሆነ ብዙ ነገር ሊያደርግሽ ይችላል። አይ ተደብቄም ቢሆን ሄጄ መጠየቄን አልተውም ትለዋለች ማለት ነው። ከዛ እንግዲህ ኑሐሚን ያንን ብላ ኤደን አባቷ እንደሚፈልጋት ለኑሐሚን ይልኩባታል። ትሄዳለች። አባዬ ይፈልግሻል። ምን አገባኝ ይህ አባቴ አባቴ አትበይብኝ፣ እኔ አባቴ የለኝም ትላታለች። ጭራሽ እኮ ምግብ አግኝተሽ የምታውቂያት መስሎኝ ማበላልሽ። ለማንኛውም የሆነ ነገር የሚነግርሽ አለች ትላት። ምንድን ነው እሱ? ምናልባት ብር አለው ይሆን እንዴ? ብር ሊሰጠኝ ይሆን እንዴ? ያጠራቀመው ብር ይሆን? ይሄን ካሰበች ብቻ ለማንኛውም መጣሁ በይው ትላትና ትሄዳለች ማለት ነው። ከዛም እንግዲህ አፍንጫዋን ይዛ ለምንድን ነው የፈለግከኝ የእኔ ልጅ? ነይ እስኪ አንቺ አንዴ ቁጭ በይ፣ ይቅርታሽን እፈልጋለሁ። ይቅርታሽን ሌላ የምትለኝ ነገር የለም ብላ አፍንጫዋን እንግዲህ አስቡት። ልጅ ልጅ ያላችሁት ሰው እናንተን ቢጸየፋችሁ ቢቀየሟችሁ ወይ የሆነ ነገር ቢያደርጋችሁ በጣም ልብ ነው የሚሰብረው። ምንም ቢሆን ካሳደገን አንድ ቤት ውስጥ ከኖርን እንደ አባታችን ነው ማየት ያለብንም መሆንም ያለብን። ስለዚህ የኤደን ደግሞ እጅግ የከፋ ነው። እንደዛ ብላ ለዛ እንደሆነ የፈለጋ ስታቅ የደዛ ብላ ተናግራ ብትሞት ይሻላል እንደዚህ ሆነ ከምትኖር ብላ ጥላው ትወጣለች። ከዛ እንግዲህ እናትየዋ ጋር ሄዳ አባቴ እፈልግሻለሁ ብሎ ይቅርታሽን እፈልጋለሁ ይላል። ታዲያ ይለኛል እንዴ ይህም ማይረባ እያለች ለእናትየው ስትናገር፣ ምን አለ አንቺም ትንሽ እንኳን እንደ ኑሐሚን ብልህ ብትሆኝ የዋህ ብትሆኝ ምን አይነቷ ደነዝ ናት ትላታለች። እኔ ጭራሽ አንድ ሀሳብ ነው የመጣልኝ፣ እሱን እዚህ ከምንትን ከምንል ቢሞት ምንገለው ስትላት እናትየዋ በስመ አብ ወወልድ ወመንፈስ ቅዱስ ትልና ትነግራታለች። እኔ ግን ይሄን ማድረግ የማይቀር ነው ብላ እንግዲህ ኤደን እንደፎከረችው አባቷ በተኛበት ቢላውን ይዛ ልትወጋው ስትል ድራማው ያልቃል። ቀጣዩ ላይ በጉጉት እንጠብቃለን። እውነት ኤደን ጨክና አባትየውን ትወጋዋለች ወይስ የሚያድነው ሰው ይመጣል? እሱን ቀጣይ ቪዲዮ ላይ የምሰራላችሁ ይሆናል። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ like አድርጉ። እስከዛው ቸር ቆዩ።